ተገቢ ክብደት ላይ መሆናችሁን ማረጋገጥ ይጠበቅባችኋል። እርግዝና ከመግባታችሁ በፊት ካረገዝኩ በኋላ ምን አይነት የጤና ችግሮች ሊፈጠሩ ይችላሉ የሚለውን ቀድሞ የማወቅ ባህላችን በጣም ዝቅተኛ ነው። ሰላም ጤና ይስጥልኝ። የተከበራችሁ የጤናዬን ሚዲያ YouTube channel ተከታታዮች እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት አዲስ የጤና ርዕሰ ጉዳይ ሴቶች ከማርገዛችሁ በፊት የግዴታ ማወቅ ያሉባችሁ በጣም ወሳኝ ወሳኝ የሆኑ ሰባት ነጥቦችን ለእናንተ አደርሳለሁ። እንግዲህ ርዕሰ ጉዳይ ስመርጥ ሰዎቹ ብዙ ጊዜ ወደ እርግዝና ከመግባታቸው በፊት ማድረግ ያለባቸውን ነገር ብዙ ጊዜ አያውቁም እና ኋላ ላይ ከእርግዝና ጋር ተያይዞ የሚመጡ ችግሮች በጽንስ ላይም በእናትየዋ ላይም ጉዳት ይዳርጋሉ። ይህ ችግር እንዳይፈጠር ደግሞ እነዚህን ሰባት መሰረታዊ የሆኑ ነገሮችን ወደ እርግዝና ከመሄዳችሁ በፊት አስቀድማችሁ ማድረግ ያለባችሁን ነጥቦች ነው ዛሬ ይዤላችሁ የመጣሁት። እንግዲህ ለዚህ ቻናል አዲስ ከሆናችሁ ያው subscribe ማድረጉን ቻናሉን እንዳትረሱ፣ ቤተሰብ እንድትሆኑ ጋብዛችኋለሁ። Like አድርጋችሁ ሌሎችም ሰዎች ይህንን ትምህርት እንዲከታተሉ እንድታደርጉ ጠይቃችኋለሁ። አሁን በቀጥታ ወደ ርዕሰ ጉዳይ ወስዳችኋለሁ። እህቶቻችን ወደ እርግዝና ከመግባታቸው በፊት የሚሰጥ care ነው። ይህ care ወይም ደግሞ preconception care እንለዋለን እና እናትየዋ ወይም ደግሞ የሚፈጠረው ጽንስ ላይ ችግር የሚፈጥሩ ነገሮችን አስቀድሞ በመለየት በህፃኑና በእናትየዋ ላይ የሚፈጠርን ችግር አስቀድሞ የማከም፣ care የማድረግ፣ ሕክምና የመስጠት ሂደት ነው ይህ preconception care ማለት። እንግዲህ በእኛ ሀገር ይሄ ነገር ብዙ አልተለመደም እና እናቶች ወይም ደግሞ እህቶቻችን ወደ እርግዝና ወይም ማርገዝ በሚፈልጉ ሰዓት እንዲያው የጤና ሁኔታ ምን ይመስላል፣ ከእርግዝና ጋር ተያይዞ ካረገዝኩ በኋላ ወይም ደግሞ ጽንስ ከተፈጠረ በኋላ ምን አይነት የጤና ችግሮች ሊፈጠሩ ይችላሉ፣ በጽንሱም ሆነ በእኔ ላይ ምን አይነት ነገር ይኖራል የሚለውን ቀድሞ የማወቅ ባህላችን በጣም ዝቅተኛ ነው እና ይህ መለመድ ስላለበት ነው የዛሬ ትምህርቴ ዋና ዓላማም። እና ይህንን በማድረግ በኩል ትንሽ ጉድለቱ አለ። ነገር ግን ይህንን ባለማድረጋቸው ሴት እህቶቻችን ልክ በእርግዝና ሰዓት ወይም ደግሞ በሚወልዱበት ሰዓት ተያያዥ የሆኑ ችግሮች፣ የጤና ችግሮች ይገጥሟቸዋል። ስለዚህ ይህንን care ቀድማችሁ ብታደርጉ ደግሞ ከዚህ ችግር አስቀድሞ መጠንቀቅና መዘጋጀት ያስፈልጋል ማለት ነው። እንግዲህ ምንድናቸው የሚሉትን በምናይበት ጊዜ ደግሞ የመጀመሪያ እንግዲህ የቅድመ በሽታዎች ምርመራ ማድረግና መታከም ነው። ይህ ምርመራ እንግዲህ በጣም ብዙ ነገሮችን ያካትታል። ወደዚህ ወደ እርግዝና በምትገቡበት ጊዜ የጤናችሁ ሁኔታ check የማድረግ ነው። እንግዲህ በጣም ብዙ አይነት በሽታዎች ሊኖሩ ይችላሉ። የመጀመሪያው ተላላፊ የሆኑ በተለይ የአባላዘር በሽታዎች ሊሆኑ ይችላሉ። ጽንስ ላይ ከፍተኛ ጉዳት ስላላቸው ቀድሞ ይህንን የመመርመርና መታከም ያስፈልጋል። HIV ምርመራ አለ። HIV ያው ከእናት ወደ ልጅ እንዳይተላለፍ ቀድሞ ምርመራ በማድረግ እና መድኃኒት ቀድሞ በመውሰድ almost ወደ ልጅ የሚተላለፈውን ዜሮ ማድረግ የሚቻልበት ሁኔታ ስላለ፣ ከዚህ ባለፈ ደግሞ የ chronic የምንላቸው በሽታዎች አሉ። እነ hypertension የምንላቸው፣ diabetes mellitus፣ እነ depression ወይም ደግሞ ድብርት የምንለው፣ ከዚህ ተያይዞ ደግሞ እንዲሁ seizure disorders የምንለው ወይም ደግሞ የሚጥል በሽታ ሁሉ ያለባቸው ሰዎች ቀድማቸው ready ለመሆን እነዚህ ምርመራዎች ማድረግ በጣም አስፈላጊ ነው። ምክንያቱም ይሄ የሚጠቅመው በጣም ልዩ የሆነ ክትትል ለማድረግ ለእናንተ ይጠቅማቸዋል ማለት ነው። ቀድሞ እነዚህን ችግሮች መለየት መቻል በተለይ ደግሞ በአእምሮ mentally ም ready እንድትሆኑ፣ እንድትዘጋጁ ያደርጋቸዋል። ከዚህ ጋር ተያይዞ የሚፈጠሩ ጭንቀቶች ወይም ደግሞ stress ም ካለ ይህን ነገር ለማስተካከል ስለሚረዳችሁ ይህ የቅድመ በሽታዎች ምርመራ ማድረግ በጣም ወሳኝና ትልቁ ነገር ነው ማለት ነው። ሁለተኛው እንግዲህ በጣም ወሳኙ ነገር ደግሞ ተገቢ ክብደት ላይ መሆናችሁን ማረጋገጥ ይጠበቅባቸዋል ሴቶቹ ወደ እርግዝና ከመግባታቸው በፊት። ይህም እንግዲህ በዋናነት የሚጠቅመው ምንድን ነው? ከጽንሱ ጋርና ከእናትየዋ ጋር ተያይዞ የሚፈጠሩ ችግሮችን አስቀድሞ ለማስተካከል ይረዳል። እንግዲህ ይህንን ክብደታችሁ እንዴት ማወቅ ትችላላችሁ? በዋናነት በጣም ብዙ ጊዜ የምንጠቀምበት BMI ወይም ደግሞ body mass index የምንለው የ measurement አይነት አለ። ይህ ምንድነው? ክብደታችሁ ሲካፈል ለቁመታችሁ ሜትር square አድርጋችሁ የምትሰሩትና የምታገኙት ውጤት ነው። ለምሳሌ አንድ እህት ወደ እርግዝና ከመግባቷ በፊት የነበራት ክብደት 60 ኪሎ ግራም ቢሆን እና ቁመቷ 1.65 ሜትር ቢሆን ይህንን 60 ሲካፈል 1.65 square አድርጋችሁ ስትሰሩት የሚመጣ ውጤት አለ። ለምሳሌ ይህ የሚመጣው 22 ነው ማለት ነው። 22 ደግሞ በ normal range ነው ያለው። Range ኡን እንግዲህ ከ18.5 በታች ከሆናችሁ ወደ እርግዝና ውስጥ መግባት አስፈላጊ አይደለም። ቀድማችሁ ክብደታችሁን ማስተካከል በጣም ይጠበቃል። ስለዚህ ከ18.5 እስከ 24.9 ድረስ መሆናችሁ፣ በዚህ መካከል ውስጥ መሆናችሁን ማረጋገጥ አለባችሁ ማለት ነው። ከዚህ በላይ ከሆነም ችግር አለው። ከ18.5 በታች ከሆነ ደግሞ በጣም ችግር አለው ማለት ነው። ምክንያቱም በተለይ ከ24.9 በላይ ከሆነ BMI ያችሁ ለተለያዩ ለደም ግፊት፣ በተለይ ደግሞ እርግዝና ሰዓት ላይ የሚፈጠር የደም ግፊት በሽታ አለ፣ preeclampsia የምንለው፣ ያለ ጊዜው መወለድ፣ እንደዚሁም ደግሞ gestational diabetes የምንለው ወይ ደግሞ ከእርግዝና ጋር ተያይዞ የሚፈጠር የስኳር በሽታ ለዚህ ተጋላጭ ትሆናላችሁ ማለት ነው። ይህንን ማስተካከል ከእናንተ ይጠበቃል። እንዲሁም ደግሞ ከ30 በላይ ደግሞ obesity የምንለው ላይ ከሆናችሁ ደግሞ ይህ macrosomia ወይም ደግሞ ከመጠን በላይ ወይም ደግሞ ከ4.5 ኪሎ ግራም በላይ የሆነ ልጅ እንዲወለድ ስለሚያደርግና ራሱ ይህም ችግር ስላለው ክብደታችሁን ማስተካከል በጣም ወሳኝ ነው። ከ18.5 በታች ከሆነ ደግሞ BMI ያችሁ ይህ እንግዲህ የምግብ ችግሮች አሉ ማለት ነው። የአመጋገብ ስርዓታችሁን ማስተካከልና ተገቢ ክብደት ላይ ስትሆኑ ወደ እርግዝና መግባት ይኖርባችኋል ማለት ነው። ምክንያቱም ያለ እድሜ መወለድ ሊገጥማችሁ ይችላል፣ ወይም ደግሞ ተገቢ ክብደት ላይ ያልሆነ ጽንስ እንዲኖራችሁ ስለሚያደርግ እነዚህ ነገር ማስተካከል ከእናንተ ይጠበቃል ማለት ነው። ሌላው ሶስተኛውና በጣም ወሳኙ ነገር ደግሞ ወደ እርግዝና ከመግባታችሁ በፊት መውሰድ ያለባችሁ ነገር ወይም check ማድረግ ያለባችሁ ነገር ምንድነው? የተለያዩ ቫይታሚንስና ማዕድናትን በ supplement መልኩ መውሰድ ነው። ምክንያቱም ከጽንስ ጋር ወይም ከእርግዝና ጋር ተያይዞ ከሚገባው በላይ ስለሚያጥሩ እናንተን አደጋ ውስጥ ስለሚጥሉ በተለይ የ iron የምንለውን ንጥረ ነገር ወይም ማዕድን በ supplement ቀድማችሁ መውሰድ ይኖርባችኋል። ይህ እንግዲህ ደምን ለመተካት ትልቅ ሚና ስላለው ይህ ማዕድን ቀድማችሁ ከእርግዝናችሁ በፊት ይህንን ጀምራችሁ መውሰድ ይኖርባችኋል። ይህም 30 ሚሊግራም በቀን ውስጥ ለብዙ ጊዜ መውሰድ ይጠበቅባችኋል ማለት ነው። ይህም የ iron related iron deficiency anemia ወይም ደግሞ ከ iron ጋር ተያይዞ የሚመጣን የደም ማነስ ለመከላከል ይጠቅማችኋል ማለት ነው። ሌላው ደግሞ የቫይታሚንስ ናቸው። ቫይታሚን ደግሞ በተለይ የ folic acid የምንለውን ቫይታሚን መውሰድ በጣም ከእናንተ ይጠበቃል። Folic acid እንግዲህ በጣም ትልቅ ጥቅም ያለው ቫይታሚንስ ነው። በተለይ neural tube defects የምንለው ወይም ልጅ ሲወለድ የ congenital anomalies የምንለው ወይም ደግሞ የአካላዊ ጉድለት ይዞ እንዳይወለድ የሚያደርግና ትልቅ የሆነ ጠቀሜታ ያለው ቫይታሚንስ ነው። ስለዚህ ይህንን ችግር ለመቅረፍ እርግዝና ከመጀመራችሁ አንድ ወር በፊት ቀድማችሁ ብትወስዱትና እርግዝና ደግሞ ከተፈጠረ እስከ 12ኛው ሳምንት ድረስ ቢወሰድ በጣም best የሆነ ጥቅም ያለው ቫይታሚንስ ነው ማለት ነው። ከእርግዝና ጋር ተያይዞ ልክ የመጀመሪያዎቹ ጊዜያት ላይ የሚፈጠረውን የማቅለሽለሽና የማስታወክ ችግርንም በመቀነስ በኩል ትልቅ ሚና ያለው ቫይታሚንስ ነው ማለት ነው folic acid። ሌላውና ወደ እርግዝና ከመግባታችሁ በፊት ደግሞ መውሰድ ያለባችሁ ነገር ወይም ማወቅ ያለባችሁ ነገር ደግሞ ምንድነው? መድኃኒት አጠቃቀምን ማስተካከል ወይም ደግሞ ማወቅ ያስፈልጋል። ይህ እንግዲህ የሚሆነው ምንድነው? ያለ ሕክምና ባለሙያ ትዕዛዝ prescribe ያልተደረገ መድኃኒት ወይም ደግሞ ማንኛውም አይነት ነገር መውሰድ ፈጽሞ ማቆም ይጠበቅባችኋል ማለት ነው። ወይም ደግሞ በምትወስዱበት ሰዓት ደግሞ የሕክምና ባለሙያን ማማከር በጣም አስፈላጊ ነው። ከዚህ ውጭ ደግሞ አሁን አሁን ላይ ደግሞ በጣም እንደ home remedies እየተባሉ የሚወሰዱ በጣም በርካታ ነገሮች አሉና ባህላዊ መድኃኒቶችን ወይም home remedies የምንላቸውን ነገር ፈጽማችሁ ከዚህ ልትርቁ ወይም ደግሞ ማቆም ይኖርባችኋል ማለት ነው። አምስተኛ ደግሞ የ lifestyle change ያስፈልጋል ወይም ደግሞ የህይወት ዘይቤያችሁን የመቀየር ሁኔታ ሁሉ አስፈላጊ ነው። ወደ እርግዝና ከመግባታችሁ በፊት በተለይ የአልኮል መጠቀምን ማስተካከል፣ አልኮል ፈጽሞ ልተውት ይገባል በእርግዝና ከመግባታችሁ በፊት አስቀድማችሁ ማለት ነው። ሲጋራ ማጨስ፣ ጫት መቃም፣ እንደዚሁም unhealthy የሆኑ substance ኦችን መውሰድ ልታቆሙ ይገባል ማለት ነው። ምክንያቱም ይሄ ከጽንስ ጋር ተያይዞ የሚፈጠር ችግሮችን ምክንያት ይሆናል። እንዲሁም ደግሞ የጽንስ ህይወትን በድንገታዊ በሆነ መልኩ ሊያሳጣ ሁሉ ስለሚችል፣ እንዲሁም በሚወለድበት ጊዜ ጽንስ ወይም ደግሞ ልጅ በምትወልዱበት ጊዜ ከሚገባው በታች የሆነ ክብደት ያለው ልጅ ልትወልዱ ስለሚያስችል እነዚህ ነገሮች ልታቆሙ እና ልታስተካክሉ ይገባል ማለት ነው። በተለይ ሲጋራ ማጨስ ላይ ደግሞ በአካባቢያችሁ even ወይ ባለቤታችሁ እንኳን የሚያጨስ ከሆነ ይሄ second hand smoking የምንለው ነገር ተጋላጭ ስለምትሆኑ ድንገታዊ የሆነ የጽንስ ህይወት ማጣት ሁሉ ሊገጥማችሁ ስለሚችል ይህንን ከሲጋራ ማጨስ አካባቢ ላይ ልትርቁ ይገባል ማለት ነው። ስድስተኛው ደግሞ ክትባት መውሰድ ነው። Vaccination በጣም አስፈላጊ ነው። አስቀድማችሁ የምትወስዷቸው ክትባቶች አሉ። የመጀመሪያው እንግዲህ tetanus toxoid የምንለው ክትባት፣ diphtheria እና ኢንፍሉዌንዛ የምንላቸው እነዚህ የሚሰጡ ክትባቶች አሉ። እነዚህን ክትባቶች በተገቢው መልኩ ቀድማችሁ ወደ እርግዝና ከመግባታችሁ በፊት ልትወስዱ ይገባል ማለት ነው። በተለይ neonatal tetanus የምንለው ህፃን ከተወለዱ በኋላ በ tetanus የመሞት እድላቸው እንዲህ ከፍ ያለ ስለሆነ እኛም አካባቢ ይህን ነገር ለማስወገድ ቀድማችሁ ክትባቶችን ልትወስዱ ይገባል ማለት ነው። ሰባተኛ ደግሞ የስራ ቦታ አካባቢያችሁን ምቹ ማድረግ መሆኑን ደግሞ ማረጋገጥ ያስፈልጋል። በተለይ የስራ ቦታችሁ የኬሚካል ጋር የተገናኘ፣ toxic የሆኑ substance ኦች ጋር የተገናኘ ከሆነ ከነሱ ጋር ያላችሁን ንክኪ ለማስተካከል በጣም አስፈላጊ ስለሆነ ቀድማችሁ ነገር ማወቅና ማረጋገጥ ይኖርባችኋል ጤናማ መሆኑን። በተለይ የ lead heavy metals የምንላቸው Lead፣ mercury እና በተለይ ደግሞ ጸረ አረም ወይም ደግሞ pesticides ጋር የተገናኙ የተለያዩ ጨረሮች ሊሆኑ ይችላሉ። የነዚህ ተጋላጭ የሚያደርጋችሁ የስራ ቦታ ወይም environment ከሆነ ያን አካባቢ ምቹ መሆኑን ማረጋገጥ ከእናንተ ይጠበቃል ማለት ነው። ምክንያቱም ጽንስ ላይ እና እናንተ ላይ ትልቅ ጉዳት ስለሚያደርሱ እነዚህ ነገሮች ቀድማችሁ እርግዝና ውስጥ ከመግባታችሁ በፊት ልታስተካክሏቸው የሚገቡ መሰረታዊ የሆኑ ነጥቦች ናቸው። ለዛሬ እንግዲህ ይዤላችሁ የመጣሁት ይህን የመሰለ ትምህርት ነው። እንደምትወዱት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው፣ አዲስ ከሆናችሁ ደግሞ ወይም ደግሞ እየተከታተላችሁኝ subscribe ወይም ቤተሰብ ያልሆናችሁ ካላችሁ ከታች ቻናሉን ቤተሰብ እንድታደርጉ፣ like እንድታደርጉ፣ ለሌሎችም እንዲደርስ ደግሞ share እንድታደርጉት እጋብዛችኋለሁ። መልካም ጊዜ። ቻው።